የ ERP ስርዓት የመድኃኒት አቅርቦት ሰንሰለቱን በመረጃ ላይ የተመሰረተ ውሳኔ በመስጠት አቅርቦትና ፍላጎትን ለማጣጣም ከፍተኛ አስተዋጽኦ ያለው ቴክኖሎጂ ሲሆን፣ አገልግሎትን ለማቀላጠፍ፣ ጊዜ፣ ጉልበትና ሀብትን በአግባቡ ለመጠቀም የሚያስችል የተቀናጀ የመረጃ ስርዓት ነው። በዚህ ፕሮግራማችን የሐዋሳን ቅርንጫፍ የዝግጅት ሂደት እናስቃኛችኋለን።
ኢትዮጵያ መድኃኒት አቅራቢ አገልግሎት በአፍሪካ ቀልጣፋና ፈጣን የመድኃኒት አቅራቢ አገልግሎት የመሆን ራዕይ ይዞ እየሰራ እንዳለ ይታወቃልና እንግዲህ ይህን ራዕዩንና አጠቃላይ የተሰጠውን ተልዕኮ ውጤታማ ለማድረግ በርካታ የሪፎርም ስራዎችን እየሰራ እንደቆየ ይታወቃል። ከነዚህም የሪፎርም ስራዎች አንዱ እንግዲህ ERP የሚባለውን ቴክኖሎጂ በመጠቀም አሁን ያለውን የአቅርቦት ሰንሰለቱን እጅግ በጣም ማዘመንና አቅርቦቱን ማሻሻል ነውና ስለዚህ እንግዲህ የ ERP ትግበራ ላለፉት ጊዜያት እንደ ተቋም ብዙ ስራዎች እየተሰሩ ቆይቷል። የቅድመ ዝግጅት ስራዎች ማለት ነው። በፕሮጀክት ጽህፈት ቤቱ አስተባባሪነት አማካኝነት እየተሰሩ ቆይተዋል። እንግዲህ አሁን የምንገኘው የ enterprise resource planning የምንለው ወይም የ ERP የመጨረሻው የትግበራ ምዕራፍ ወይም go live፣ ወደ go live ለመግባት እንግዲህ ዝግጅት ላይ ነው የምንገኘው። እንግዲህ እንደ ተቋም ወደዚህ ወደ ትግበራ ሂደቱ በሚገባበት ወቅት ሁሉም ቅርንጫፎች በአንድ ጊዜ አይደለም የሚገቡት፣ በምዕራፍ ነው የሚገቡትና ከነዚህም ውስጥ እንግዲህ በመጀመሪያው የትግበራ ምዕራፍ ወደ ERP ትግበራ ከሚገቡ ቅርንጫፎች አንዱ እንግዲህ የሀዋሳ ቅርንጫፍ ነውና የሀዋሳ ቅርንጫፍም እንግዲህ የ ERP ትግበራውን ያለምንም ችግር በተሳካ ሁኔታ ከዚህ በፊት ስንጠቀምበት ከነበረው የቪታስ system ወደ አዲሱ ወደ ERP SAP system ሽግግር ለማድረግ እንግዲህ በርካታ የቅድመ ዝግጅት ስራዎች እየተሰሩ ቆይተዋል። ከነዚህም አንዱ እንግዲህ በመጀመሪያ ደረጃ የቅድመ ቆጠራ ስራዎችን መስራት ነው። ከቅድመ ቆጠራ በፊት እንግዲህ በዚህ transition ሂደት ወይም በሽግግር ሂደት ውስጥ ለተወሰኑ ጊዜያት የአገልግሎት ስለምናቋርጥ፣ ለቀናትም ቢሆን አገልግሎት ስለሚቋረጥ ጤና ተቋማት ይሄን እንዲያውቁ የማድረጉ ስራ በሰፊው ተሰርቷል። የግንዛቤ ማስጨበጥ ስራ ማለት ነው። የእኛ ባለድርሻ አካል የሆኑ ጤና ቢሮዎች፣ የዞን ጤና መምሪያዎች እና ወረዳ ጤና ጽሕፈት ቤት አካላት ሁሉም ተቋሙ በአሁኑ ወቅት እጅግ በጣም አገልግሎቱን የሚያዘምነውን የ ERP ቴክኖሎጂ ተግባራዊ ለማድረግ በሽግግር ሂደት ላይ ስለሚገኝ፣ በዚህ ወቅት ደግሞ አገልግሎት ስለማይሰጥ ጤና ተቋማትና ባለድርሻ አካላት ሁሉም አውቀው አስፈላጊውን ቅድመ ዝግጅት እነሱ ማድረግ ስለሚጠበቅባቸው ለእነሱ የግንዛቤ ማስጨበጫ ስራ ለሁሉም ጤና ቢሮዎች በአካልም በደብዳቤ የሚያሳውቅንበት ሁኔታ ነው የነበረው። እንግዲህ ለውጡም የጋራ ለውጥ መሆን ስላለበት፣ እነሱም የዚህ የለውጡ አካል መሆን ስላለባቸው በራሳቸው በኩል የሚጠበቅባቸውን ሁሉ እንዲወጡ የማስገንዘቡን ስራ እየሰራን ቆይተናል። ከሱ በተጨማሪ ደግሞ በሚዲያዎች ማስተዋወቅ እና ጤና ተቋማት ከአገልግሎቱ ከመቋረጡ በፊት መጥተው የመድኃኒት ግዢ አገልግሎት እንዲያገኙ የማድረጉን ስራ በተሳካ ሁኔታ ሰርተናል። ከዚህ በተጨማሪ እንግዲህ እኛ የምናቀርባቸው መድኃኒቶች እንደሚታወቀው የጤና ፕሮግራም ወይም በጤና ተቋማት በነፃ ለሚሰጡ አገልግሎቶች የሚቀርቡ መድኃኒቶች አሉ። እነዚህን እንግዲህ የእኛ ተቋም ነው የሚያቀርበው። ይሄን ደግሞ እኛ በራሳችን ሰራተኞችና በራሳችን ተሽከርካሪ እስከ ጤና ተቋሙ፣ አብዛኞቹ እንግዲህ ወደ 413 የሚሆኑት የሀዋሳ ጤና ተቋማት ቀጥታ ነው የሚያገኙት። Last mile delivery ተግባራዊ የተደረገባቸው ናቸውና ለሁሉም ጤና ተቋማት አስፈላጊ የሆነ መድኃኒት፣ የፕሮግራም መድኃኒት፣ የክትባት መድኃኒትን ጨምሮ እንዲቀርብ የተደረገበት ሁኔታ ነው ያለው። ከሱ በተጨማሪ ምናልባት የሆነ ነገር ቢከሰት ያው የእኛ ተቋም quality management system ን ተግብሮ ISO certified የሆነ ተቋም ነውና ይህን ISO certified የሆነ ተቋም ትኩረት መስጠት ከሚገባቸው አንዱ እንግዲህ የ risk management ነው። እንግዲህ risk management ላይ ደግሞ በዚህ transition ሂደት የሆነ ነገር ቢከሰት ተብሎ እንግዲህ መታሰብ ስላለበት ለጤና ተቋማት መድኃኒት ከማድረስ በተጨማሪ የተወሰነ ደግሞ መጠባበቂያ ወይም buffer stock የምንለው በጤና ተቋማት መቀመጥ ስለማይችል በዞኖችና በጤና ቢሮዎች store ውስጥ እንዲቀመጥ በማድረግ እሱንም በጋራ ከጤና ቢሮ management አካላት ጋር በጋራ እየመራን ነው የምንገኘው። እንግዲህ ይሄ በቅድመ ቆጠራ ሂደት የተከናወኑ ተግባራት ናቸው።
የ facility ዎችን ፍላጎት ያው አሟልተን የሚያስፈልጋቸው መድኃኒት ከማድረስ ጀምሮ ነው። ከጀመርን በኋላ emergency ዎች እንዳይበዙ እያመሸን እየሰራን የ facility ዎችን Refill በጊዜ ለመጨረስ ሞክረናል። በዛም የተሳካ ስራ ሰርተናል ብዬ አስባለሁ። ከዛ በኋላ የነበረው sorting፣ 2 ሳምንት ሙሉ sorting ሰርተናል። መድኃኒቶችን በ batch የመለየት ስራ በደንብ ሰርተናል። ከተሰራም በኋላ የተሰራው ስራ ምን ያህል ጥራት አለው የሚለውን በ quality team ኡ quality ው ራሱ check ተደርጓል ማለት ነው። እስከዛ ድረስ የዝግጅት ስራዎችን ሰርተናል። የዘንድሮውን ቆጠራ ያው ለየት የሚያደርገው አሁን የምናስገባው data ወደ SAP የሚገባ data ስለሆነ በተለየ ትኩረት ነው pre inventory activity ውን የሰራነው። በጣም ትኩረት ሰጥተን እያደርን ሁሉ 2 ቀን አድረናል። ለምሳሌ ያው on schedule ለመጨረስ ተብሎ ማለት ነው። ሌሎቹን የ labeling activity ዎችን፣ ተመሳሳይ loose pack ኦችን አንድ ላይ የመሰብሰብ ስራዎችን በጥንቃቄ በደንብ ሰርተናል። ስለዚህ አሁን ቆጠራውን ስንጀምር ያለው ነገር ትንሽ ከበፊቱ የ template ልዩነት አለ። Template ኡን የተወሰነ modify አድርገነዋል። Carton per pack per carton quantity ይጠይቃል። አጠቃላይ ካርቶኑ ስንት ነው የሚሉ፣ loose pack ስንት አለ የሚሉ data ዎችን ተጨማሪ መረጃዎችን የሚጠይቅ ነገር አለውና በዛ መሰረት ለ SAP በምቹ በሆነ መልኩ እየተቆጠረ እየተመዘገበ ነው ያለው። ትላንትና ነው የጀመርነው፣ ዛሬ ሁለተኛ ቀኑን ይዟል። ጥሩ እየሄደ ነው ያለው።
ይህን ሁሉ ከሰራን በኋላ ወደ አዲሱ ስርዓት የምንሸጋገር ከሆነ በመጀመሪያ ደረጃ ሁሉም የተቋሙ ሀብትና ንብረት መቆጠር መቻል አለበት። ከዚህም አንዱ እንግዲህ መድኃኒቶችና ሕክምና መገልገያ መሳሪያዎች ናቸው። እዚህ መድኃኒትና ሕክምና መገልገያ ቆጠራ የምንለው ሂደቱ ራሱ ከቅድመ ቆጠራ ዝግጅት ነው የሚጀምረው። ስለዚህ የቅድመ ቆጠራ ዝግጅቱ ከዚህ በፊት በተቀመጠው አሰራር ስርዓት መሰረት ያው የራሱ የሆነ standard operating procedure አለው ወይም SOP አለውና የቅድመ ቆጠራ ዝግጅት ወይም sorting የምንለው መጋዘኑን ለቆጠራ ዝግጁ የማድረግ ስራ በተሳካ ሁኔታ እየተሰራ ቆይቷል። ይህንንም ስናደርግ እንግዲህ ቅድም የገለጽኳቸው ስራዎች እጅግ በጣም ብዙ ስለነበሩ ከፍተኛ የሆነ የስራ ሰዓት መጨናነቅ ነበር። ስለዚህ ይሄን ለመቅረፍ በመጀመሪያው ምዕራፍ አምሽተን እስከ ምሽቱ 4 ሰዓት እስከ 5 ሰዓት የመስራቱ ሁኔታ ነው የነበረው። አስፈላጊ ሎጂስቲክ ለሰራተኞች አመቻችተን እስከ ምሽት 4 ሰዓት እስከ 5 ሰዓት እየሰራን የነበረበት ሁኔታ ነው የነበረው። በተለይ መጀመሪያ ወደ ቅድመ ቆጠራው ከመግባታችን በፊት በነበረው ሁኔታ እሱም አልበቃ ብሎ በተለይ እኛ ከመጋቢት 30 በፊት ሁሉም ጤና ተቋማት መጥቶ መድኃኒት መግዛት አለባቸው የሚል መልእክት ያስተላለፍን ቢሆንም በ11ኛው ሰዓት ጤና ተቋማት ሁሉም መጥተው ከፍተኛ የሆነ መጨናነቅ ተፈጥሮ ስለነበር እስከ ሚያዝያ 10 የጤና ተቋማትን ማስተናገድ ላይ ነው የቆየነው። ስለዚህ ይሄ ደግሞ ቀድመን ለጤና ተቋማት የገባነውን ቃል እንዳንጠብቅ ያደርገናል። ያ ማለት ከሚያዝያ 30 በፊት ሁሉንም ቆጠራ እንጨርሳለን የሚል ነበር እና ይሄውን የሚሆን ከሆነ overtime ብቻ መስራት ሳይሆን እዚህ አድሮ መስራት የግድ ሆኗል ማለት ነው። ስለዚህ በዚህ ምክንያት ሰራተኞች፣ ፍቃደኛ የሆኑ ሰራተኞች፣ በተለይ መጋዘን ውስጥ የሚሰሩ ሰራተኞች በፍቃደኝነት ላይ የተመሰረተ እንግዲህ ይሄ ተቋም የሚለወጥ ከሆነ ሁሉም የበኩሉን መወጣት አለበትና ለዚህ ደግሞ በጣም ትልቅ ለውጥ ስለሆነ ራሳችንን ሰውተን መስራት አለብን የሚል ከሰራተኞች ጋር ውይይት አድርገን መግባባት ላይ ደርሰን አስፈላጊ ሎጂስቲክ፣ ፍራሽ፣ ብርድ ልብስ፣ አንሶላ እንዲሟላ አድርገን ሰራተኞች እዚህ ጭምር አዳር እንዲሰሩ ያደረግንበት ሁኔታ ነው ያለው። በዚህ ሂደት ላይ ደግሞ ሰራተኞች ብቻ ሳይሆን የተቋሙ ማኔጅመንት አካላትም ግንባር ቀደም ሆኖ አብሮ ከሰራተኞች ጋር እየሰሩ እዚሁ እያደርን ምግብም እየቀረበ ሰራተኞች ቢሮ እያደሩ ለ24 ሰዓት አገልግሎት እንዲሰጡ እየተደረገ ነው የቆየው። አሁን ባለው ሁኔታም እንግዲህ የቆጠራ ሂደቱ ተጀምሯል። ከዚህ በፊት ለየት ባለ መልኩ ከዚህ በፊት ስናደርግ የነበረው የቆጠራ ሂደቱ እንግዲህ ከኢትዮጵያ መድኃኒት አቅራቢ አገልግሎት ከመባሉ በፊት ከዓመታት በፊት ተቋሙ ለአንድ ወር ለሁለት ወር የሚዘጋበት ታሪክ ነበር። ላለፉት 5 ዓመትና 6 ዓመት በሰራናቸው የሪፎርም ስራዎች የቆጠራ ሂደቱ በቀናት እንዲያልቅ የተደረገበት ሁኔታ ነው የነበረው። በ4 ቀን በ3 ቀን እንዲያልቅ የተደረገ ነበርና በዚህ ሂደት ግን ያየናቸው የጥራት ላይ ያየናቸው ችግሮች ነበሩ። የቆጠራ ሂደቱ በሚፈለገው የጥራት ደረጃ እንዲያልቅ ከማድረግ አንጻር የነበሩ ውስንነቶች ስለነበሩ ከዛ ትምህርት ተወስዶ አሁን ዋናው የቆጠራ ሂደቱን ማሳጠር አንድ ነው። ሌላው ደግሞ በዛ ሂደት ደግሞ የቆጠራ ጥራቱ ወይም quality ው መጠበቅ ስላለበት በተለይም የቆጠራ ጥራቱ ላይ focus በማድረግ አሁን ባለው ሁኔታ ቆጠራው እጅግ በጣም በተሳካ ሁኔታ እየሄደ ነው የሚገኘው። ከዚህ በተጨማሪ ጥራቱ የምናረጋግጥ ከሆነ ደግሞ ሌላ ገለልተኛ አካል ይሄ የቆጠራ ሂደቱን check እያደረገ ማረጋገጫ የሚሰጥ አካል ደግሞ መቋቋም ስላለበት ከዚሁ ከኛ ከኦዲትና ከስነ ምግባር ክፍል እንዲሁም ሌሎች ባለሙያዎች የተካተቱበት ሌላ ሶስተኛ እንደ ሶስተኛ ወገን አይነት እዚሁ አቋቁመን የ quality control ና የ quality assurance በቆጠራው ሂደት ማለት ነው እያደረግን እየሄድን ያለንበት ሁኔታ ነው ያለውና እንግዲህ ወደ ERP ቴክኖሎጂ የምናደርገው ሽግግር እጅግ በጣም በተሳካ ሁኔታ እንዲሳካ አሁን እያደረግን ያለነው የቅድመ ዝግጅት ስራ በጣም በጥሩ ሁኔታ ላይ ነው ብሎ መግለጽ ይቻላል።
ከቆጠራ በፊት ብዙ ነገሮችን በመጋዘንም በ office ም ብዙ ስራዎችን ሰርተናል። ለምሳሌ በመጋዘን ከተሰሩ ስራዎች አንደኛውና ዋነኛው መድኃኒቶችን፣ የመድኃኒት supply ኦችን፣ reagent ኦችን እነሱን sort ማድረግ ወይም በየቦታቸው መለየት። ለምሳሌ መድኃኒቶችን ለብቻ፣ equipment ኦችን ለብቻ፣ እነዚህ በራሳቸው በጣም ብዙ ጊዜ የፈጁና እየፈጁ የመጡ ናቸው። Even በ document እንዳያችሁትም ከሆነ አዋሳ ኢብሳ በተለየ በአዳር ፕሮግራም ሁሉ ነው ልጆች ሲሰሩ የነበሩት። ሴቶች እስከ 3 ሰዓት እስከ 2 ሰዓት እያመሹ ነው እየሰሩ የነበሩት። ይሄም ብቻ ሳይሆን እዛ ጋር cold room ይባላል። እዛ ጋርም እንደዛ እየተሰራ ለዚህ ደረጃ ደርሷል። አሁን ላይ ያው ቆጠራ ላይ ነን እንደምታየው። አሁን ላይ እንዲሁም መጋዘን ላይ ያለውን ስራ ብቻ ነው እኛ focus አድርገን የሰራነው። Even ቢሮዎች ላይ ራሱ በጣም የስራ ጫና ነበረን። እሱን ራሱ እስከ 3 ሰዓት እስከ 2 ሰዓት እያመሸን ነው የሰራነው እና በዚህ ሁኔታ ውስጥ አልፈን ነው ዛሬ ላይ ቆጠራ ላይ የደረስነው።
እንግዲህ ያው እንደ ሀገር የመድኃኒት አቅርቦቱ የሚሻሻል ከሆነ የመድኃኒት አቅርቦት ሰንሰለቱ ዘመናዊ መሆን አለበት። ስለዚህ የኢትዮጵያ መድኃኒት አቅራቢ አገልግሎት የመድኃኒት አቅርቦቱ ሰንሰለት አንድ አካል ነውና ይህ እንደ ሀገር ያለው ችግር የአቅርቦት ችግር መሻሻል ካለበት የአቅርቦቱ የሰንሰለት አካላት ሁሉ በአግባቡ ስራቸው መስራት አለባቸው። ስለዚህ እኛ ማድረግ የምንችለው እንደ መድኃኒት አቅራቢ አገልግሎት የአቅርቦት ሰንሰለቱ አካል ስለሆን የእኛን አሰራር ማዘመን፣ በቴክኖሎጂ የተደገፈ ማድረግ፣ ቀልጣፋና ፈጣን አገልግሎት እንዲኖር ማድረግ ነውና እንግዲህ እስካሁን ቴክኖሎጂዎችን የተጠቀምን ቆይተናል። ከዚህ በፊት ከ10 ዓመት በፊት የነበረው የዚህ ተቋም አሰራር manual የነበረው በ manual ሲሰራ ነበር። ከዛ በኋላ ወደ VITAS system ተሸጋገርን። ይህም በወቅቱ ትልቅ አቅም ፈጥሮ ነበር የአቅርቦት ሰንሰለቱን በማዘመን ረገድ። አሁን ያለው ግን ይሄ enterprise resource planning የምንለው ወይም ERP የምንለው ቴክኖሎጂ ዓለም በአሁኑ ወቅት አቅርቦት ስርዓቱን ብቻ ሳይሆን ሌሎች አሰራሮችን ለማዘመን የሚጠቀምበት እጅግ በጣም ዘመናዊ ቴክኖሎጂ ነው። እንግዲህ ጥቅሙ ምንድን ነው? ከዚህ በፊት እንደገለጽኩት ቴክኖሎጂዎችን እንጠቀም ነበር። ብዙ ሶፍትዌሮችን እንጠቀማለን። ለምሳሌ ፋይናንስ የራሱ ሶፍትዌር አለው። Health Commodity Management Information System ወይም VITAS የሚባለው መድኃኒቶችን፣ ሕክምና መገልገያ መሳሪያዎችን የምንመራበት የራሱ የሆነ ሶፍትዌር አለ። እነዚህ የተለያዩ ሶፍትዌሮች ነበሩ። HR ም በራሱ አቅም የሚጠቀመው ሶፍትዌር ነበር። ሁሉም department ኦች በተለይ ተቋሙን እናዘምን ብለን በተለይ ወደ ሪፎርሙ ስንገባ ቴክኖሎጂዎችን ለመጠቀም በጣም ብዙ ጥረት እያደረግን ነው የቆየነው። እንደ ተቋም የእኛን ስራ ብቻ ሳይሆን ተጨማሪ አድርገን የምንሰራቸው ለምሳሌ የከተማ ግብርና ስራን ለማዘመን Urban Farming Management Information System ወይም UFMIS ብለን የፈጠርነው የኛ ባለሙያዎች፣ IT ባለሙያዎች የፈጠሩ ሶፍትዌር አለ። ስለዚህ ይሄ ማለት ተቋሙ ቴክኖሎጂዎችን እየተጠቀመ ነው የቆየው። ነገር ግን አሁን ይሄ አዲሱ ስርዓት ERP የምንለው እነዚህን ሁሉንም ሶፍትዌሮች በአንድ ላይ አንድ database እንዲኖራቸው በማድረግ የተቀናጀና የተናበበ የመረጃ ስርዓት እንዲኖር፣ ወጥ የሆነ የመረጃ ስርዓት እንዲኖር፣ መረጃዎችን ከአንድ ቋት እንድናገኝ በማድረግ የተቋሙ አሰራር እጅግ በጣም ዘመናዊና ቀልጣፋ፣ ለውሳኔ ሰጪነት የሚያመች የሚያደርግ በመሆኑ ተቋማችንን ከማዘመንና አጠቃላይ የተሰጠውን ተልዕኮ እንዲወጣ ከማድረግ አንጻር እንግዲህ በጣም ትልቅ አቅም ይሆናል ብለን ነው የምናስበው። እንደ ሀዋሳ ቅርንጫፍም እንግዲህ ብዙ የሪፎርም ስራዎች ተግባራዊ እያደረግን ቆይተናል። እንደ ኢትዮጵያ መድኃኒት አቅራቢ አገልግሎት ሁሉ ነገር ሲመጣ እንግዲህ ብዙዎቹ ነገሮች፣ አዲስ ነገሮች እኛ ጋር ነው የሚተገበሩት። ለምሳሌ last mile delivery የምንለው ፕሮጀክት መድኃኒቶችን በቀጥታ ወደ ጤና ተቋማት የማድረሱ ስራ ለመጀመሪያ ጊዜ በሀዋሳ ቅርንጫፍ ነው የተጀመረው። ይሄ ደግሞ በቴክኖሎጂ መታገዝ አለበት ተብሎ ድሮን ቴክኖሎጂ ወደ ሀገር ውስጥ ሲገባ እኛ ጋር ነው የድሮን ቴክኖሎጂን ተጠቅመን መድኃኒቶችን በቀጥታ ለጤና ተቋማት የማድረሱን ስራ እየሰራ ነው ያለ ነው። ስለዚህ ልምዱ አለን። ከዚህ በፊት ከነበረን በተለይ ከነበርንበት ሁኔታ ወጥተን ወደ አዲስ ስርዓት ለመግባት በተለይ የለውጥ አመራር ወይም change management ን በአግባቡ ተግባራዊ በማድረግ ረገድ ተሞክሮም ልምዱም ስላለን አሁን ካለንበት እየተጠቀምን ከነበርንበት system ወደ አዲሱ ስርዓት ለመግባትም ምንም ያስቸግረን የለም። የእኛም ሰራተኞች ይሄን ተገንዝበው ቀንና ማታ እየሰሩ ናቸው። እርግጠኛ ነኝ ከቀናት በኋላ አዲሱን ስርዓት ተግብረን ያለምንም ችግር ከነበርንበት ነባሩ ስርዓት ወደ አዲሱ ስርዓት ተሸጋግረን ጤና ተቋማትን በአዲሱ የ ERP ቴክኖሎጂ የምናስተናግድበትና አጠቃላይ አገልግሎታችን ቀልጣፋና ፈጣን እንዲሆን አዲሱን ቴክኖሎጂ ያለምንም ችግር እንጠቀማለን ብለን ነው እየሰራን ያለ ነው። ይህም ያው እንደሚሳካ ሙሉ በሙሉ እርግጠኛ ነኝ።
ቀጥታ ስርጭት በትጋት ያደርጋል። ይሄ ነው እምነቱ የዚህ ተቋም ድርሻ፣ ማገልገል ክብር ነው እስከ መጨረሻ።